السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ከኔ ሁሉ ሰላም ነው አልሐምዱሊላ። ባለፈው የሆነ ቪዲዮ ሀሳቤን አልጨረስኩትኝ ማለት ነው። ትንሽ ስልኬ ችግር አለበት እና ኢንሻአላህ ዛሬ ነግራችኋለሁ ማለት ነው። በመጀመሪያ አዲስ የሚሆናችሁ ቤተሰቦችም የሆናችሁ like እና share ማድረጋችሁን አትርሱ። አዲስም የሆናችሁ ለቻናሌ አዲስም የሆናችሁ subscribe፣ like፣ share በማድረግ ሁሌም የምለቃቸው ቪዲዮዎች ይደርሳችኋል። ኢንሻአላህ ባላህ ፈቃድ ያው ጀማሪ ነኝ። ባላህ ፈቃድ ወደ ጥሩ ነገር እና እንደ ማንኛቸውም YouTuber ኦች ሆናለሁ ብዬ በአላህ ተስፋ አለኝ ማለት ነው። እና በመቀጠል ባለፈው ይዤላችሁ እየመጣሁትኝ የሆነ እንትን የቀለመ ነገር የሚያነሳ በሰው ቤት የምንሰራ ሰዎች ላስቸገረን ብያቸው ነበር እና ሀሳቤን ታልጨርስ ቪዲዮ የተዘጋብኝ መልሼም ለመቀረጽ አልተመቸኝም እና ነው ማለት ነው። በድጋሚ ይዤላችሁ እመጣለሁኝ። ሌላም ሀሳብ አለኝ፣ ያው እንወያያለን ማለት ነው በአላህ ፍቃድ። እና ይሄ ማለት ነው يمكن አይታችሁ ሞክራችሁት ይሆናል። ያው ብዙዎቻችሁ ታውቁታላችሁ፣ የማታውቁትም ካላችሁ በፊት ቪዲዮ እንደሰራሁት እንደሚያላቅቅ ሀታ ለጽዳት ብቻም ሳይሆን ለዘይት ምናምን ብቻ ሳይሆን አንዳንዶች አሁን ህጻናት ልጆች አሲር ምናምን ጠጥተው ከሶፋ ላይ አለቅላችሁ ብለው አንዳንዶቹ መዳሞች እዛ ጋር ለምንድን ነው የማታጸዱት የሚሉ አሉ። እና ያኔ በስፊንጃ ላይ በስሊክ ብላችሁ የማይለቅ ምናምን ነገር ከሆነ ያንን አንዴ ብቻ በክክ አድርጋችሁ በስፊንጃ ስትሉት ይሄድላችኋል ማለት ነው። በነገራችን ላይ እኔ ያለሁባቸው ሰዎች ሀታ ነጭ ጨርቅ ምናምን ሲያጥቡ ልክ እንደ ክሎሮክስ በክከው ያው ሳሙናውን አድርገው ነው የሚሸቅሉት ማለት ነው። እና ሀሪፍ ነው። እና ደግሞ እንትን ፍላሽ ማለት ያው ሁላችሁም ታውቁታላችሁ። ፍላሽ ስንጠቀም ከክሎሮክስ ጋር ደበላልቀን አንጠቀም። እኔ በራሴ እየደረሰብኝን እንገራችሁ። እንደ አጋጣሚ ግን ያው ቆይቻለሁ እዚህ ሀገር ግን ምክንያቱም አንዳንዳችን አንድ ቤት የምንሰራው ያ ዝም ብለን አለጦል 5 አመት 4 አመት እንሰራለን። ሁሉ እዚህ ቤት የሚጠቀሙትን material ሌላ ቦታ የማይጠቀሙት ሞልተዋል። እና ፍላሽ እኔ ብዙም አውቃለሁኝ እንጂ ያፍን ምናምን እንደሆነ ብዙም አላውቅም። ግን በነገራችን ላይ ቆይተዋል። ያው ነገራችሁ ብዬ ነው። ከዛን አዲስ ስራ ገብቼ በጣም ቆሽሿል። ያው መቼም አዲስ ስራ ስትገቡ እና መዳምዬ ሰራተኛ ከሌለ ቤታቸው ምን እንደሚመስል መቼም ሁላችሁም ታውቁታላችሁ። ከዛን በቃ እኔ ይህንን አርጌ ያላቀቀልኛል ብዬ ግብት አርጌ ፍላሹንም ድርግ ከዛ ክሎሮክስንም አድርጌ የሰው ልጅ መጀመሪያ ፍላሹን አድርጌ በሙክነሳ ረጅሙ መጥረጊያ ያለ በሷ ታጥቦ 30 ደቂቃ ወደ ውጭ ወጣ ነበረ። እኔ ግን እዛው እያጠብኩኝ እዛው ዝም ብዬ ቁጭ ብያለሁ። ከዛን እያደር እያደር በቃ ጉሮሮዬን እንትን ይለኛል፣ ትንፋሽን ሁሉ ያለኝ። ከዛ እንደገና እንዳጋጣሚ በርሬ ወደ ውጭ ወጣሁ። ምክንያቱም በቃ ክትም ሊያደርገኝ ሆነ። ከዛ እንደገና ሴትዮት እንዲህ እንዲህ ስላት ሀቂቀትን ራሱ ሴትዮዋ በጣም ነው የደነገጠችው፣ ራሷን ይዛ ማለት ነው። ከዛን ሆሽ ነበረ እዛ ሆሽ ወጥቼ ከዛን አየር ወስጄ ውሃ ምናምን ጠጥቼ ተሻለኝ። እና አንዳንዶቻችን يمكن እንትን ላንለው እንችላለን፣ ግን ከክሎሮክስ ጋር በተለይ በተለይ ከክሎሮክስ ጋር ሲሆን ኃይል ይሰጠዋል ማለት ነው። ፍላሽ ባስፈለገን ሰዓት አንዳንዱ ሀማም የተወሰነ ወይንም መሬቱ እንትን ሊልብን ይችላል። ፍላሽ በፈለግን ሰዓት ፍላሹን አድርገን በረጅሙ ምክንያት በእጃችሁም እንዳትነኩ አሊያም ጓንት ልበሱ፣ እጃችሁንም ያበላሽባችኋል። በረጅሙ መጥረጊያ ፈቅፈቅ አጥብ አድርጋችሁ ቶሎ ብላችሁ ወታችሁ መሮሃ ካለ ሸቅላችሁ ወደ ውጭ ወታችሁ ቢያንስ ለ30 ደቂቃ ተውት። እሱን እስከ ሳሙና ጋራ ሽንት ቤቱን አሽታችሁ ጽዳታችሁን ጀምሩ። ጽዳታችሁን ስትጨርሱ ከዛን ብትገቡ ሽታውን ብዙ የለውም ማለት ነው። እኔ በራሴ ላይ እየደረሰብኝ ነው ማለት ነው። እንደገና ክሎሮክስ እናንተን ሲመጣ ወደ አሳስያ ይከተልብናል። አሳስያ ደግሞ መጥፎ ነው፣ የማይታወቅለት በሽታ ነው ማለት። አሳስያ ለሁሉም ሰው ቀላል ይመስላል፣ ግን አልሐምዱሊላህ እኔ የለብኝም። ግን አንዳንዱ ሰው በጣም ያስቸግራቸዋል አሳስያ። ያው ሀገራችን አስም ይመስለኛል ወላሂ። እና ራሳችንን እንጠብቅ፣ ክሎሮክስም አናብዛ፣ ለእጃችን እጃችንን በጣም እያበላሸዋል ማለት ነው። ያው ሰዎቻችን አርጉ ቢሉንም አንዳንዶቹ እቃ ሲታጠብ አርጉ ይሉናል። ግን በስነ ስርዓቱ ትንሽ አድርገን አሊያም ጓንት ይግዙልን በሏቸው። ከዛ ደግሞ ወደ መኝታ ክላሳችን ስንሄድ ወይንም ፋልዚን አሊያም ደግሞ ሎሽን መጠቀም ግድ አለብን። ራሳችንን እንጠብቅ ኢንሻአላህ አላህ ገር ማለት ነው። ያው ጠባቂው አላህ ቢሆንም ሰበቡ ማድረስ ግድ ነው እኛ ማለት ነው። እና ይህም እያሳየኋችሁ ሀሪፍ ነው፣ ከምንም በላይ ሀሪፍ ነው እና ገዝታችሁ ሞክሩትኝ እላለሁ ማለት ነው። እና ሁላችንም ራሳችንን ልንጠብቅ ይገባናል። መጀመሪያ ቅድሚያ ለራሳችን። የሰው ልጅ እኛ ጤነኛ ከሆን፣ እኛ አፍያችን ሰላም ከሆን፣ ጤና ካለን ሁሉም ያው አላህ ባለ ሰዓት ሁሉም ነገር ይስተካከላል። በነገራችን ላይ እኛ ሰው ስንባል፣ በኒ አደም ስንባል ትንሽ ኢማን፣ አላህ ኢማን ይስጠን፣ ኢማን የለንም። ምክንያቱም አልሐምዱሊላህ አፍያ አለ፣ ጤና ከሁሉ ከሀብት በላይ ሁሉ ጤና ነው። የሰው ልጅ ጤና ካለው ሀብታም ነው ማለት ነው። ገንዘብ ምንም አይደለም፣ ዋናው ጤና ነው። ሙሉ አካላችን ጤነኛ ከሆነ፣ ሰላም ከሆን፣ ውስጣችን ሰላም ከሆነ፣ ጤነኛ እጅ እግር ካለ እና ሀብታም ነን ማለት ነው። በነገራችን ላይ የሆኑ ሰዎች እንደ ሀገራችን ተሰብስበው ስብሰባ ላይ እና አንተ ምን አለህ ሲባል ሲለው፣ ስብሰባ ላይ ሆነው እንደ አጋጣሚ ተሰባስበው ምን አለ ሲለው እኔ እንደዚህ አለኝ፣ መሬት አለኝ፣ ሀብት አለኝ፣ ብር አለኝ ይለዋል። ሁሉም አሉ። ከዛ አንድ ሰውዬ ብቻ ቀረ። ለምሳሌ ያህል ልነግራችሁ ነው። እና ሰውየው መጨረሻ ላይ ሲቀር አንተስ ምን አለህ ሲሉት እጅ አለኝ፣ እግር አለኝ፣ ሁሉ ነገር አእምሮ አለኝ፣ አይን አለኝ፣ ሁሉ ነገር አላህ አስተካክሎ ሰጥቶኛልና ስለዚህ እኔ ሀብታም ነኝ ብሎ ነው ያላቸው። እና ሁሉም ሰው በጣም ነው የተገረመበት። በዚህ ምድር ላይ ዋናው ጤና ነው። ጤና ከሆን ሁሉም ነገር እናገኘዋለን። አንዳንዶቹ ሰዎች ሀብት እያላቸው ለራሱ ጤና ታላቸው ያላቸውን ለራሱ መብላት ያቅታቸዋል። ስለዚህ ዋናው ጤና ነው። አላህ ጋር ራሳችንን እንጠብቅ። ክሎሮክስ ለራሱ መጥፎ ነው፣ እጃችንን ያበላሻል ማለት ነው። እጃችን ደግሞ በተለይ የሴት ልጅ እጅ ትንሽ የተወሰነ እንኳን እንደው ለስለስ ሲል ሀሪፍ ነው እና እጃችን እንዳይበላሽብን ስንተኛ ወይ ሎሽን አሊያም ደግሞ ፋልዚን አድርገን ብንተኛ አሪፍ ነው። ከእንቅልፋችን ስንነሳ ደህና ይሆንልናል። ግን በክሎሮክስ አጥበን ውሃ ስናጥብ ፌሪ ምናምን ስናጥብ ከተኛን ሀቂቀትን ጧት ስንነሳ ቁርፍድ ነው የሚለው። ስለዚህ እና እንጠቀም፣ ራሳችንን እንጠብቅ በራሳችን ማለት ነው። እንደገና ደግሞ አምፖል ምናምን ስታጸዱ ራሳችሁን ጠብቁ። ከነ ምናምንም ስትገፉ እህቶቼ፣ በሁላችንም መቼም አክተሮች በሀገር ነው ያለነው፣ ራሳችሁን ጠብቁ። አምቡባ ምናምን ስታነሱ፣ ምክንያቱም እኛ ሴቶች ስለሆን ሴት ልጅ እንደ ወንድ አይደለችም እና ራሳችንን እንጠብቅ እላለሁኝ በአላህ ፍቃድ ማለት ነው። እና ጤናችሁን አላህ ጋራ ጠብቁ፣ ራሳችሁን ውደዱ። ራሳችንን ስንወድ ነው ሁሉም ነገር እንትን የሚልል ነው ማለት ነው። ማንም ሰው የሚወደን ራሳችንን ስንወድ፣ በራሳችን ስንተማመን፣ በራሳችን ራሳችንን ስናከብር፣ በቃ ራሳችንን በቃ መውደድ አለብን ማለት ነው። ማለቴ ራስ ወዳጅነት ሳይሆን ግን አላሪ ለራሳችን መውደድ ግድ አለብን። እኛ ራሳችንን ስንወድ ነው ሁሉም የሚወድን ማለት ነው። ራሳችንን ታጣላለው እኔም እንደዚህ በቃ እኔም ማድረግ አልችልም፣ እኔ አልችልም። ራሳችንን እንትን ማለት ሞራላችንን መቀነስ የለብንም። ሞራላችንን ራሳችን መጨመር አለብን። የሰው በታችነት አይሰማን። አሁን አንዳንዶቹ አረብ ቤት ስንሰራ ወይም ሸቃላ ወይም ከዳማ ሲሉን ይከፋናል። እኔ በበኩሌ በፊት በጣም ይሰማኝ ነበረ። ግን እያደር እያደር ሳስበው ወይ ሁሉን ነገር በቃ የሆነ ነገር ሲሰማን የበላይህን ሳይሆን የበታችህን ተመልከት ነው እና የሚባለው። እኛ ጤና ስለሆንኩኝ አሁን ምንም መስሎ አይታየኝም ማለት ነው። ምንም መስሎ አይታየኝም። አልሐምዱሊላህ ረብል ዓለሚን። ሁሉም ያልፋል፣ የማያልፍ የለም። ሀብት የሚሰጠው ሊፈትን ነው፣ የሌለውንም ሊፈትን ነው። በዚች ምድር ላይ መቼም ሁላችንም ለፈተና ነው የተፈጠርነው ማለት ነው። እና አይክፋችሁ፣ ባላችሁበት ጠንክራችሁ ስሩ። ያው ቢናገሯችሁም ቢከፋችሁም ሰብር አድርጋችሁ ስሩ እላለሁ እህቶቼ። አላህ ስብሓነ ወተዓላ ሰብሩን ይስጠን። እኛም ለመታገስ እንሞክር። ከአቅማችን በላይ ከሆነ ከአቅማችን በላይ ተስሩ፣ ከአቅማችን በላይ ደግሞ ገንዘብ፣ በተለይ በተለይ ገንዘብ እያየን አንዳንዶቻችን በ2005 አሊያም 2004 እንደዚህ እያል ቪላ ቤት የምንሰራ እህቶች አለን። እናም እህቶቼ የራሳችሁን ጠብቁ። ራስን ምክንያቱም ያኔ የሆነ የአንጀት መታጠፍ ይመጣባችሁ ከላይ ከታች ከላይ ከታች ስትሉ ማለት ነው። የሆነ በሽታ ቢደርስባችሁ በጣም ስራ ሲበዛ ውሃ እንኳን አንጠጣም። ያን ስራ ጨርሼ እጠጣለሁ እንላለን። ያን ስራ ጨርሼ ምግብ እንበላለን እንላለን። ያኔ እኛ እንጎዳለን። ግን ራሳችን ከወደቅን በኋላ ሐኪም ቤት ብንሄድ የወር ደመወዛችን ቀርቶ አመት የሰራነው ገንዘብ አይበቃንም። ስለዚህ ገንዘብ ሳይሆን ማየት ያለብን ራሳችንን ጠብቀን እኛነታችንን ጠብቀን በ2000 ናኢማ ነው። 2000 እኮ ማለት ናኢማ ነው። ወላሂ አላህ በረከት እና ረድኤት ተሰጠ። ዋናው አላህ ሲባረክልን ነው። 2000 ናኢማ ነው እና አቅማችንን አይተን እንስራ። በ2005ም ሰራን፣ በ2002ም ሰራን፣ በ2000ም ሰራን ያው ነው ዙሩ። በ2005ም ብንሰራ ወጪው ያው ነው የሚሆነው፣ ምንም ፋይዳ የለውም። ስለዚህ የሰው ልጅ አላህ ሲደብረን ነውና ገንዘብ እያየን ቪላ ቤት እየገባን በዛ ላይ ምግብ እያል እራሳችንን አንጉዳ። ውሃን በሰዓቱ እንጠጣ፣ ያው ምግብም እንመገብ፣ ያኔ ራሳችንን መጠበቅ አለብን ብዬ አስባለሁ ማለት ነው። ኢንሻአላህ ያለኝን ሀሳብ ነው የተናገርኩት። ያው ሁላችሁም ልታውቁ ትችላላችሁ። ይምክን ግን በራሴ ለራሱ አሁን የሆነ ነገር በቃ ስራ ብርክት ሲልብኝ በቃ ውሃ ለራሱ ለመጠጣት አቅም ይሆነኛል። ከእንቅልፌ ተነስተን አንዳንድ ብርጭቆ ጠጡ ይባላል። ግን ከእንቅልፋችን ተነስተን ያው ጥርሳችንን ፈራርሸን ፊታችንን ተጣጥበን ወደ የት ነው? ወደ ስራ ነው። ስራ ገብቼ ይሄን class አጽድቼ እጠጣለሁ ስል በዛው ሌላ ስራ ይመጣል። ሌላ ስራ ሌላ ስራ ስል አተራራሰው የጠማኝ ሁሉ እስከሚጠፋብኝ ድረስ ነው ያኔ እኛ ከዛ ምግብ ስንበላ ኩላሊታችንን እንትን ይለናል። ለሰው ልጅ ደግሞ ውሃ መጠጣት ግድ ነው። ለምሳሌ አታክልት ማለት ነው። አታክልት ውሃ ታላጠጣ ነው ይደርቃል። እኛም ሰው ማለት እንደዛ ናት። ውሃ ታልጠጣን ጥሩ አይደለም። ውስጣችን ላዚም ውሃ ያስፈልገዋል። ውሃ መጠጣት አለብን። ራሳችንን መንከባከብ አለብን። ራሳችንን መጣል የለብንም። እናም ፎቅና መሬት የምትሰሩ እህቶቼ ራሳችሁን ጠብቁ። ከላይ ከታች ከላይ ከታች ማለት ከባድ ነው። እኔ በራሴ ደርሶብኝ አይቼው ነው ማለት ነው። ወደ አራት ቪላ ገብቼ 3 ወር ሀቂያ ሰርቻለሁ። ግን በቃ እኔ እንጃ ከባድ ነው፣ ከምንም በላይ ከባድ ነው። ያንን 3 ወር ተላይትል ተታይትል ራሴን የመጉዳት ባህሪ ስለተሰማኝ ያው አሁን አልሐምዱሊላህ በሁለት ነው ግን።